እንዲያው ቅዱስ ገብርኤል እንዲያው ፓስፖርት ቢያወጣና እንደው ያውጣ ቢባል first name, last name ይባላል አይደለም? ማን ነው የሚለው? አቤት፣ first name ማን ነው? Middle name? ተው እንጂ። ስም ሲመዘገብ አባት አለ አይደለም? ራሱ የሰውየው ስም አለ፣ የአባቱ ስም አለ። ቀጥሎስ የአያት ስም አለ። የራሱ ስም ገብርኤል ተባለ። የአባቱ ስምስ? ብሉይ ኪዳንም ሆነ ሐዲስ ኪዳን፣ ሊቃውንቱም ሆነ ሐዋርያት፣ ሙሴም ሆነ ክርስቶስ፣ ይሄ ሁሉ ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ድጓው፣ ቋቋቋሙ፣ ዝማሬው፣ ባሕረ ሐሳቡ፣ የዚህ ሁሉ የዞረ ድምር ውጤት የት ለመግባት ነው? የት ለመግባት ነው? ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን፣ ቤተክርስቲያናችሁ መነሻዋ ከየት ነው? ከብሉይ ኪዳን። በየት በኩል አለፈች? በሐዲስ ኪዳን። የት ታራግፈናለች? ወደቧ መጨረሻዋ የት ነው? መንግሥተ ሰማያት ነው። ይህን የምንናገረው በስሜት አይደለም፣ ወይም ደግሞ የኔ በማለት ከእውቀታችን ከእምነታችን ያመነውን በእውቀት አረጋግጠን እቅጩን እውነቱን ጥሬ ሐቁ ነው እየነገርናቸው ያለው። እኔ ኦርቶዶክሳውያን የተዋሕዶ ልጆች፣ እኔ መናፍቃን እንዲህ ይላሉ እነንትና እንዲህ ይላሉ ብዬ ፕሮፓጋንዳ ውስጥ አልገባም። እነንትና የፈለጉትን ማለት ይችላሉ። እኛ ምንድን ነው የምንለው ነው ዋናው ትልቁ ጥያቄ። እኛ ሚካኤል አምላክ ነው፣ ገብርኤል አምላክ ነው፣ ሩፋኤል አምላክ ነው፣ ድንግል ማርያም አምላክ ናት፣ ጊዮርጊስ አምላክ ነው ብለን አናውቅም። ብንል እንኳን ገብርኤል አይለቀንም፣ ሚካኤል አይለቀንም፣ ሩፋኤልም አይለቀንም። እኛን ሩፋኤል አምላክ ነው ብል እኔ ሩፋኤል ይለቀኛል እንዴ? ገብርኤል አምላክ ነው ብል ገብርኤል ይለቀኛል እንዴ? አይለቅ አንልም። ደህና ዋላችሁ። እስኪ አጨብጭቡ አንድ ጊዜ። ቅድም ከመጽሐፈ መነኮሳት አንድ ጥቅስ በግዕዝ አንብቤላችኋለሁኝ። በጣም ብዙ ጊዜ ስለ መላእክት ሳስተምር የምወደው ጥቅስ ነው። በጣም ብዙ ቦታ ጠቅሼ አስተምሬበታለሁኝ። የሚገኘው በአረጋዊ መንፈሳዊ ድርሳነ አረጋዊ መንፈሳዊ ውስጥ የሚገኝ ነው። በቤተ ክርስቲያናችን አራት ጉባኤያት አሉ። ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ይባላሉ። አራት አይና ናቸው ሊቁ ሲባል ሰምታችሁ ከሆነ በዚህ አሁን ባለንበት ዘመን አራት አይና ሊቅ የለም። በነገራችን ላይ በጥንት ጊዜ አራት አይና ሊቃውንት ነበር። አራት አይና የሚባሉ ሊቃውንት አራቱን ጉባኤያት የሚጠየቁ ማለት ቢጠየቁ የሚመልሱ፣ መጻሕፍትን የሚያፍታቱ፣ የሚበልቱ፣ የሚተነትኑ፣ የሚያመሰጥሩ፣ የሚተረጉሙ ማለት ነው። መጻሕፍት አዋላጅ ያስፈልጋቸዋል። አዋላጅ መጻሕፍት እርጉዞች ናቸው፣ ነፍሰ ጡሮች ናቸው። ንባቡ እርጉዝ ነው፣ በምስጢር የሚያዋልደው ይፈልጋል። ወንጌሉ እርጉዝ ነው፣ በንባብ የሚያዋልደው ይፈልጋል። ብሉዩ ነፍሰ ጡር ነው፣ በንባብ የሚያዋልደው ያስፈልጋል። የመጻሕፍት አዋላጆች ሊቃውንት ነበሩ። እነዛ መጻሕፍትን የሚያዋልዱ ሊቃውንት አንደኛ እምነት ያላቸው፣ ሁለተኛ እውቀት ያላቸው፣ ሶስተኛ ስነ ምግባር ወይም ምግባር ያላቸው። እነዚህ እውቀት ከሃይማኖት፣ ሃይማኖት ከስነ ምግባር የተዋሃደላቸው ሊቃውንት አራት አይና ይባላሉ። እና አራቱን ጉባኤያት ሲያውቁ አራት አይና ገሌ ይባል፣ አራት አይና ጎሹ የሚባሉ ነበሩ ድሮ። አራት አይና ስንቱን ጉባኤ ያወቀ ማለት ነው? አራቱን ጉባኤያት ያወቀ ማለት ነው። መጻሕፍተ ብሉይ ኪዳን፣ ሐዲስ ኪዳን፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት የምንላቸው ማለት ነው። ቅድም የጠቀስኩላችሁ ጥቅስ ሊቁ ስለ መላእክት አገልግሎት፣ ስለ መላእክት ጥቅም በጣም ግልጽ በሆነ ሊረዳ በሚችል ምሳሌ ያስረዳበት ነው። ላንብበውና ወደ አማርኛ ልተርጉመው። ወበከመ ደመናት ይነሥኡ ማየ እምነ ባሕር ወይነዝኁ ዲበ ምድር። ደመናት፣ ደመና ማለት ነው። ይሄ በሰማይ የምናየው ደመና፣ ደመናው ይነሥኡ ማየ እምነ ባሕር፣ ከውቅያኖስ ውሃውን ጠልፈው ወደ ሰማይ ከፍ አድርገው ወይነዝኁ ዲበ ምድር፣ በምድር ላይ ያፈሱታል፣ ይረጩታል ማለት ነው። እነማን? እነማን?
ደመና ዝናቡን የሚያመጣው ከየት ነው? አቤት፣ እስኪ እንደው በሳይንሱ ንገሩኝ እስኪ፣ ምን ማለት ከየት ነው የሚያመጣው? የእግዜሩን ተውትና። አቤት፣ ዝናብ እንዴት ነው የሚፈጠረው? በትነት። ጎሽ የኔ ልጅ፣ በትነት። ይሄ ሃይማኖቱ በተነ ጊሜ ረቂቅ ዘያዐቁሮ ለማይ። እንደው እነ አባ ጊዮርጊስ ሰዓታት፣ እንግዲህ ሰዓታት በቤተክርስቲያናችን ብዙ ትልቅ የሚባል እውቀት አይደለም። እንደው ከአራቱ ጉባኤያትም ከአቋቋም ከድጎ የሚቆጠርም አይደለም። ግን እኛ ተራ ነው ብለን እንደው ብዙ ብዙ ቦታ ባልሰጠነው ሰዓታታችን ሳይቀር በተነ ጊሜ ረቂቅ ዘያዐቁሮ ለማይ ብሎ ሊቁ አባ ጊዮርጊስ ጠቅሶታል። ስለዚህ ደመና በቤተ ክርስቲያናችን ደመናው ልክ በምን መስለው ይናገራሉ? እንደ ጀሪካን፣ የደመና አይበት ይባላል። እንደው ጀሪካን በለው በእናንተ በሚገባችሁ ቋንቋ። አይበት ሌላ ትርጓሜ ቤት ነው። ለእናንተ እንዲመጥን አድርገን ደመናውን እንደ ጀሪካን ያደረጉና በጀሪካን ልክ በደመናው ከውቅያኖሱ ጸወርተ ውሃውን እየቀዱ ደመናው ላይ የሚጭኑ መላእክት አሉ። በደንብ ተከታተሉኝ አደራችሁን። እየሰማችሁ ነው? ደመናው ላይ ውሃውን የውቅያኖሱን ውሃ እናንተ በትነት የቫፖር ሌላ ጣጣ የምትሉት ጣጣ ለጊዜው እንተወውና ከውሃው ከውቅያኖሱ ላይ ጠልቀው ደመናው ላይ ይሞሉና ውሃውን በደመና ሞልተው እንደገና ደግሞ ደመናውን የሚያንቀሳቅሱ ደግሞ መላእክት አሉ። ያ ደመና ያንን ዝናብ የሚያዘንበው በተፈቀደለት ቦታ ላይ ነው። ሰምታችሁኛል? ለምሳሌ አንዳንድ ጊዜ አይናሞች እየሰማችሁ ነው? እሺ፣ ዝናብ የያዘ ደመናና ባዶ ደመና በምን ይታወቃል? ህፃናት ጮህ፣ ትልልቆቹ ነገር። ደመናው ዝናብ እንዳለውና እንደሌለው በምን ይታወቃል? በመጥቆሩ። ጸልሙ ማያት በውስተ ደመናት። እኔ መጻሕፍት ናቸው ያሳዩኝ፣ በዓይኔ አይታየኝም። መጻሕፍት ግን በደመና ውስጥ ውሃው ጠቆረ ማለት ዝናብ የያዘ ደመና ይጠቁራል። እመቤታችን ደግሞ ዕራቁ ደመና ትባል፣ ስለ ንጽህናዋ ስለ ቅድስናዋ ነጭ ንጹሕ ደመና ትባላለች። እሱ ሌላ ተታር ወደዛ እንተው ግድ የለም። እና አሁን ያ ደመናው ውሃውን ከውቅያኖስ መላእክት ይጭኑለትና በተፈቀደለት ቦታ፣ እንዲያውም በብሉይ ኪዳን ኢዮብ፣ በሐዲስ ኪዳን ኤጲፋኔዎስ፣ ሁለቱ ምን ብለው ተናግረዋል? በሐዲስ ኪዳን ኤጲፋኔዎስ ኢይሰጠጥ ደመናሁ፣ ደመናው ውሃውን ጭኖ ውሃ ተሞልቶ በላያችን ላይ ሲያልፍ ያለ ቦታው ጠብ አያደርግም። እንደው እናቶች ውሃ መቅዳት የለም እንጂ በገጠር በእንስራ ውሃ ሲቀዱ እናቶቻችን ሰነፍ ሴት በምን ትታወቃለች? ትከሻዋ በስብሶ ነው የምትገባው። ታውቃላችሁ? እስከ ገጠር የመጣ ውሃ በእንስራ የቀዳችሁ አላችሁ? አቤት አቤት! ከአሜሪካ ከመምጣታችሁ በፊት ማለት ነው። አበሻ ብልጥ ነው መቼም ይሄኔ ማውራት። በእንስራ ውሃ የቀዳችሁ አላችሁ የላችሁም? ሰነፍ ሴት በምን ትታወቃለች? እንስራው እንደዚህ ስትወዛወዝ ይበሰብሳል፣ ትከሻዋ ይፈስባታል፣ ይፈስባታል። ደመናው ግን እንደ አንድ እንስራ ውሃ እንኳን ያለ ቦታው ጠብ አያደርግም፣ ባልተፈቀደ ጠብ አያደርግም። ከዛ በኋላ ደመናው ሲመጣ ደግሞ የእሳት ድጅኖ የያዙ፣ የእሳት ምን ልበለው፣ ድጅኖ ነው የሚባለው አይደል? እሱን ይዘው ያንን ትልልቁን በረዶውን እየቀጠቀጡ እያቀጣጠኑ የሚያወርዱ መላእክት ደግሞ አሉ። ምክንያቱም ያ በረዶ እንዳለ ቢወርድ ኑሮ ምድሪቱን ጨፍልቆ ይጨርሳት ነበር ይላሉ ሊቃውንቱ። ከዛ በኋላ ከዛ የተረፈውን ደግሞ በረዶውን ሰው ወደማይኖርበት፣ ኀበ አልቦ ዘይነብሮ ሰብእ፣ ሰው ወደማይኖርበት ቦታ ወስደው ይደፉታል። ያኛውን በረዶውን ደግሞ። ከዛ በኋላ ዝናቡ ከሰማይ ከደመና ዝናቡ ይወርድና በደረቁ መሬት ላይ ሲያርፍ የመጀመሪያ ስራው ምንድን ነው? የተተከለው ይበቅላል፣ የተዘራው ይበቅላል። የበቀለው ምን ይሆናል? ከመብቀል ቀጥሎ ምንድን ነው? መለምለም። ከመለምለም ቀጥሎ ማበብ፣ ከማበብ ቀጥሎ ማፍራት። መጀመሪያ ዝናቡን በምን ላይ ያርፋል ብያችኋለሁ? በደረቅ ቦታ። ለምሳሌ ገበሬ እርሻ አርሶ ዘር ሲዘራ ዝናብ ከቀረ እህሉ ይበቅላል? አይበቅልም። ዝናቡ መብቀል አለ። ዝናብ እህሉ እንዲበቅል ዝናብ ያስፈልጋል። ዝናቡ ሲጥል የተዘራው ይበቅላል፣ የተተከለው ይጸድቃል። የተዘራውና የተተከለው መጀመሪያ ይለመልማል፣ ቀጥሎ ያብባል፣ ቀጥሎ ያፈራል። ያፈራው ምግብ ይሆናል።
አሁን ደመና ምሳሌውን በደንብ አድርጋችሁ ስሙኝ። ደመናው ዝናቡን ያመጣው ከየት ነው ብለናል? ከውቅያኖስ አላልኳችሁ? ደመናው ዝናቡን ከየት አመጣው? ከውቅያኖስ። ዝናብ የሚመጣው ከሰማይ ነው አይደለም። ከምንድን ነው የሚመጣው? ከደመና። ደመናው ከየት አመጣው? ከውቅያኖስ ነው ያመጣው፣ ከሰማይ አይደለም ያመጣው። አሁን ሊቁ ሊለን የፈለገው ሊነግረን የፈለገው ምንድን ነው? ደመናው ውሃውን ከውቅያኖስ አምጥቶ በደረቀው መሬት ላይ ሲያፈሰው ወይም ዝናብ ሲጥል የደረቀው ይለመልማል፣ የለመለመው ያብባል፣ ያበበው ያፈራል፣ ያፈራው ለምግብ ይደርሳል። እንደዚህም ሁሉ አለ የተፈለገው የሰሙ ነው፣ ወርቁ ገና ነው። እንደዚህም ሁሉ ቅዱሳን መላእክት አለ እነ ቅዱስ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ራጉኤል፣ እነ ቅዱስ ሳቁኤል፣ ሌሎችም ሰባቱ ሊቃነ መላእክትን ጨምሮ ስፍር ቁጥር የሌላቸው እግዚአብሔር በምሉ በቁጥር የሚያውቃቸው እኛ በስራቸው የምናውቃቸው መላእክት ልክ ደመናው ከውቅያኖስ ዝናብ አምጥቶ በደረቀው ምድር ላይ እንደሚደፋ ሁሉ መላእክት ደግሞ የምሕረት ውቅያኖስ፣ የይቅርታ ውቅያኖስ፣ የበረከት ውቅያኖስ፣ የጸጋ ውቅያኖስ፣ የፍቅር ውቅያኖስ፣ የረድኤት ውቅያኖስ፣ የተስፋ ውቅያኖስ፣ የሕይወት ውቅያኖስ፣ የይቅርታ ውቅያኖስ ከሆነው ከእግዚአብሔር ይቅርታውን፣ ረድኤቱን፣ በረከቱን፣ ፍቅሩን፣ ሰላሙን፣ ትዕግስቱን፣ ቸርነቱን፣ በጎነቱን፣ እምነቱን፣ የዋህነቱን፣ ራስን መግዛትን እነዚህን የመሳሰሉትን ነገሮች ሁሉ ከእግዚአብሔር ተቀብለው በማን ላይ ይደፉታል አለ? በክርስቲያኖች ላይ ይደፉታል። ከመ ይልሐቁ በአእምሮ እስከ ፍጻሜ። ይሄ በመላእክት እርዳታ በእነሱ ትጋት በእግዚአብሔር ቸርነት ጾመው ጸልየው ይቅር ብለው ተፋቅረው በበረከት በጸጋ በተጋድሎ በጾም በጸሎት በስግደት ወደ ፍጹምነት እንዲደርሱ አለ ሊቁ በአረጋዊ መንፈሳዊ ድርሰቱ ውስጥ ማለት ነው። ባጭሩ ባጭሩ ሊቁ ሊነግረን የፈለገው ምንድን ነው? ደመናው ዝናቡን ከየት ያመጣዋል? አቤት ከውቅያኖስ። በደመና የተመሰሉት እነማን ናቸው? መላእክት ናቸው። ደመና ዝናቡን ከውቅያኖስ ውሃውን ከውቅያኖስ ጠልቆ እንደሚያመጣ ሁሉ መላእክት ደግሞ ይቅርታውን ከማን ያመጡታል? ቸርነትን ከማን ያመጡታል? ቸርነት የሚሰጥ ማን ነው? ፍቅር የሚሰጥ ማን ነው? ሰላም የሚሰጥ ማን ነው? ይቅር ባይ ማን ነው? እግዚአብሔር ነው። መላእክት ስራቸው ምንድን ነው ሲባል ልክ ደመናው በውቅያኖስና በምድር መካከል ውሃ አመላላሽ ሆኖ የደረቀው እንዲለመልም፣ የለመለመው እንዲያብብ፣ ያበበው እንዲያፈራ እንዳደረገ ሁሉ መላእክት ደግሞ በደረቅነው በጠወለግነው ምሕረት በጠማን ይቅርታ በጠማን ሰላም በጠማን ትዕግስት በጠማን በጎነት በጠማን በደረቀ በጠወለገው ነፍሳችን በቆሸሸው ሕሊናችን ባደፈው አእምሯችን በመነቸከችው ነፍሳችን ፍቅር ቅድስና በተለየው ሰውነታችን ውስጥ የማንን ምሕረት አምጥተው ይደፉበታል? የእግዚአብሔርን ምሕረት አምጥተው ይደፉበታል። እኔ ኦርቶዶክሳውያን የተዋህዶ ልጆች እኔ መናፍቃን እንዲህ ይላሉ እነንትና እንዲህ ይላሉ ብዬ ፕሮፓጋንዳ ውስጥ አልገባም። እነንትና የፈለጉትን ማለት ይችላሉ። እኛ ምንድን ነው የምንለው ነው ዋናው ትልቁ ጥያቄ። እኛ ሚካኤል አምላክ ነው፣ ገብርኤል አምላክ ነው፣ ሩፋኤል አምላክ ነው፣ ድንግል ማርያም አምላክ ናት፣ ጊዮርጊስ አምላክ ነው ብለን አናውቅም። ብንል እንኳን ገብርኤል አይለቀንም፣ ሚካኤል አይለቀንም፣ ሩፋኤልም አይለቀንም። እኛን ሩፋኤል አምላክ ነው ብል እኔ ሩፋኤል ይለቀኛል እንዴ? ገብርኤል አምላክ ነው ብል ገብርኤል ይለቀኛል እንዴ? አንልም አንልም በፍጹም። አንዳንድ ያልገባቸው ሰዎች ኦርቶዶክሳውያን እኮ መላእክትን ያመልካሉ፣ ማርያምን ያመልካሉ ሲሉ ሰማለሁኝ። እናመልካለን እንዴ ምእመናን? ጮክ ብላችሁ ንገሩኝ። መላእክትን እናመልካለን? ድንግል ማርያምን እናመልካለን? ጻድቃንን እናመልካለን? አናመልክም። እንድናመልክ ግን አርአያ እናደርጋቸዋለን፣ መማሪያ እናደርጋቸዋለን፣ መማፀኛ እናደርጋቸዋለን። ምክንያቱም ቅድም ነግሬያቸዋለሁ፣ ደመናው ውሃውን ከራሱ ነው ያገኘው። ከየት ነው ያመጣው? አቤት ከውቅያኖስ። ሩፋኤል ቸርነቱ ከራሱ ነው ያመጣው። ከማን ነው ያገኘው? ከእግዚአብሔር ነው። በእኛ ላይ ሲያፈሰው ምን እንሆናለን? በኃጢአት የደረቀው ሰውነታችን በንስሐ ይለመልማል።
በንስሐ የለመለመው ሰውነታችን በበጎ ስራ ያብባል። በበጎ ስራ ያበበው ሰውነታችን የክብር ፍሬ ያገኛል። ስለዚህ ምዕመናን፣ ስለ መላእክት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው ትምህርት መነሻውም ሆነ መድረሻው ውሃ ልኩም ሆነ ጉልላቱ መጽሐፍ ቅዱስ ነው። እስኪ እየሰማችሁ ነው? ማርያም እንደው አደራችሁ እንዲህ እየጮህ እንደው ቤታችሁ ሄዳችሁ ቡና እንዳታፈሉ። የእኛ ሰው እዚህ ቁጭ ብሎ ጥሪ አይቀበልም የሚል ጆሮ አለ። ይገርማችሁ ኔትወርክ የሚዘጋ ጥሪ አንዳንድ ስልክ ቤት ቁጭ ብላችሁ ስልክ የሌለ ስትደውሉ ጥሪ አይቀበልም ይላል አይደል? ዝግ ነው ማለት። አሁን እኛ የጮህ ጆሮአቸው ጥሪ አይቀበልም ካለ በጣም ምክንያቱም አንድ ብዙ ሰው እዚህ እሱ ከገባ አለ፣ ጤፍ ስንት እንደገባ የሚያሳስበው አለ፣ ሽሮና በርበሬ የሚጠይቅ አለ። እኔ እንኳን ወደ ቤተ ክርስቲያን እንደው ከሱቃችሁ ወደ ቤት እንኳን ሱቅ ዘግታችሁ ውጡ። ብዙ ሱቁን ዘግቶ አይወጣም። የሱቁን ቁልፍ የሱቁን በር ቆልፎ ሱቁን በጭንቅላቱ ተሸክሞ ቤቱ ይገባል። እውነቴን ነው የምላችሁ። እኔ ነጋዴዎች ከሱቅ ስትወጡ ሱቃችሁ ዘግታችሁ ውጡ። አንዳንዱ አልጋ ላይ ተኝቶ ሱቁን እያሰበ ሚስቱን የረሳና ትዳሩን የበተናል። ቢሮ ገብቶ ቢሮ ስራውን ጨርሶ መምጣት ሲገባውና እቤቱ ባል የሚሆን ሲገባው ቢሮም ሰራተኛ ነው፣ እቤትም ሰራተኛ ነው። ቢሮ ሰራተኛ ነው፣ እቤት ባል ነው። እየሰማህ ነው እንትና አንተ ፊት ለፊት እናንተ ነው ከእናንተ አወርድም ወንዶቹ እና ቤት መታችሁ እንደ ወንዶቹ ባለትዳሮቹ ቤት እዛው ቢሮ የምትጎረጉሩትን ኢንተርኔቱ እዛው ጨረሳችሁ ተጠናቃችሁ ነው። እቤት ከገባችሁ በኋላ ፌስቡክ ስትጎረጉሩ ኢንተርኔት ስትጎረጉሩ ትዳራችሁ ብትንትኑ ይወጣል። በጣም ከባድ ነው። መመደብ አለባት። ጊዜውን መጠቀም በቃ የስራ ሰዓት ነው። እኔ አንድ ሰው የማውቀው ሰው አለ። ልክ ከቢሮ ወደ ቤቴ ስሄድ አለ የመጀመሪያ ስራዬ ስልኬን ማጥፋት ነው አለ። በቃ ስልክህን አጥፍተህ ልብህን ክፈትና ከሚስት ጋር ተወያይ፣ ከልጆች ጋር ተጫወት፣ ወርደህ ቡና ጠጣ፣ እጣኑን አሽተው ቄጠማውን ተመልከት። ያ ካልሆነ አቋርጠህ ታብዳለህ፣ ለቢሮም አትበቃ። እውነቴን ነው የምልህ። ሰው አበደ ማለት ይሄ እኮ ይሄ ተጠራቅሞ እኮ ነው አበደ የሚባለው። ሌላ ነገር መሰላችሁ እንጂ እያንዳንዱ የኢትዮጵያ ሕዝብ ወደፊት እኔ የአበባ እርሻ ከመክፈት ደግሞ የአእምሮ ሐኪም ቤት መክፈት የሚያዋጣ ይመስል ብዙ ሊያብድ እያኮበኮበ ነው። ያለኝ ይበቃኛል ማለት አቁሟል። እና እየሰማችሁ ነው ልበልና ተስፋ እናድርግ። በጣም ጥሩ። ስለዚህ አሁንም በማር ይስሐቅ የሚባል ደግሞ ሌላ ከመጻሕፍተ መነኮሳት አንዱ ደግሞ እንዲህ ይላል። ምንተ እንከ ንብል በእንተ ሁላቄ መግቦቶሙ ለመላእክት ኪያነ ወርእዮቶሙ ጻድቃነ። መላእክትን እኛን ስለመመገባቸው ምን እላለሁ? ጻድቃንን ስለመንከባከባቸው ምን እላለሁ አለ። ዓዲ ያስተሐምሙ በእንቲአነ ከመ አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን። ታላላቅ ወንድሞች ታናናሽ ወንድሞቻቸውን እንደሚንከባከቡ እንደሚጨነቁላቸው መላእክትም ደግሞ ለእኛ ታላላቅ ወንድሞቻችን ናቸውና ይጠብቁናል፣ ይንከባከቡናል አለ። እውነት ነው ሐሰት? እውነት ነው ሐሰት? ቅዱስ ሩፋኤል እንደ ታላቅ ወንድም አልተንከባከባችሁም? በንግዳችሁ፣ በትዳራችሁ፣ በተሰማራችሁበት የሥራ መስክ የቅዱስ ሩፋኤልን ጥበቃ አልቀመሳችሁም? ቀምሰናል፣ አይተናል፣ እንመሰክራለን። እና ሊቁ አሁንም ሲናገር ምን አለ? የመላእክት ጥበቃ ለኛ ታላቅ ወንድም ለታናሽ ወንድም የሚያደርገው ጥበቃ ነው አለ። ይሄን ደግሞ ሊቃውንት ሲያብራሩ በተፈጥሮም ቢሆን እኮ እነሱ እሑድ ነው የተፈጠሩት፣ እኛ ዓርብ ነው የተፈጠርነው። የ6 ቀን ልዩነትም ቢሆን በእድሜ ይበልጡናል አለ። ወንድም ታላቅ ወንድም ማለት በእድሜ የሚበልጥ ማለት አይደለም፣ ታላላቆቻችን ናቸው አለ። አሁንም ደግሞ ሌላ አረጋዊ መንፈሳዊ ላይ ደግሞ ሌላ ሲናገር ምን ይላል? እመኒ ኖመ ለሊሁ ወዐቃቢሁሰ፣ እየሰማችሁ ነው? በደንብ ስሙን። እመኒ ኖመ ለሊሁ ወዐቃቢሁሰ ኢይነውም። እሱ እንኳን ቢተኛ የሚጠብቀው አይተኛም ማለት። እሱ ቢተኛ ማለት አንተ፣ እኔ፣ አንቺ እንተኛለን አይደለም? ጠባቂያችን ማን ነው? ጠባቂያችን ማን ነው? እግዚአብሔር ያሰማራቸው ጠባቂዎቻችን እነማን ናቸው? መላእክት። እኛ ብንተኛ እነሱ ይተኛሉ? ያንቀላፋሉ? አያንቀላፉም። እና ሊቁ ሲናገር ምን አለ? እኔ እተኛለሁ አለ፣ እኔ አንቀላፋለሁ አለ፣ የሚጠብቀኝ ግን አያንቀላፋም አለ። ይህንን የሊቃውንቱን ምስክርነት ወደ ግንዱ፣ ወደ ውሃ ልኩ፣ ወደ መሰረቱ፣ ወደ መጽሐፍ ቅዱስ ስናመጣው ደግሞ መዝሙረ ዳዊት ማን አልኳችሁ? መዝሙር 90 መዝሙር 91 በቅንፍ 92 ነው። ማን አልኳቸው? መዝሙረ ዳዊት መዝሙር 91 ከቁጥር 8 ጀምሮ እንዲህ ይላል፣ ኢይቀርብ እኩይ ኀቤከ፣ ክፉ በሉት እስኪ፣ ክፉ ወደ አንተ አይቀርብም። ምን ማን ነው የማይቀርበው? ወደ ማን? ወደ ማን? ወደ አንተ፣ ወደ አንቺ፣ ወደ እኔ አይቀርብም። ማን ነው የማይቀርበው? ክፉ ነገር። ወኢይበውእ መቅሰፍት ቤተከ፣ መቅሰፍትም ወደ ቤትህ አይገባም አለ። ምን ወደ ቤት አይገባም? ምን ወደ ቤት አይገባም? ሁለት ነጥቦች ተናገረ። ምን ወደ እናንተ አይቀርብም? ክፉ። ምን ወደ እናንተ ቤት አይገባም? መቅሰፍት። ክፉ አይቀርበንም፣ መቅሰፍት ወደ ቤታችን አይገባም። እኔ አንዳንዱ ክርስቲያን ይገርማቸዋል፣ አማኝ ነው ብሎ ለማመን እንኳን የሚያስቸግር የዋህ ሰው አለ። አንዳንድ ጊዜ ሰዎች ስልክ ይደውላሉ ወይም ደግሞ በየመድረኩ ጥያቄ ያቀርባሉ። እንደ ጎረቤቶች አይተኙልኝም። ሰምታችሁኛል? ጎረቤቶች አይተኙልኝም። እኔ ሱቅ አጠገብ ያለው ሰውዬ አይተኛም። ምን አገባ ባይተኛ? እውነቴን እኮ ነው የምልህ። በምን አወቅ ሲባል ጧት ጧት አይጥ እያመጡ በር ላይ ይጥላሉ። እና ለተራበ ድመት ሰጥተህ ለምን አትጸድቅም አንተ? በጣም ቀላል እኮ ነው ይሄ። እኔ አሁን እኔ በር ላይ አምጥቶ ቢጥልብኝ ድመት ፈልጌ እሰጠዋለሁ። ድመት ከጠፋ ደግሞ ቆሻሻ ጠርጌ እጥላለሁ። እንዴት ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ትጉሃን መላእክት፣ ኃያላን መላእክት፣ ሰማያውያን መላእክት፣ ረቂቃን መላእክት፣ የማይተኙ የማያንቀላፉ እሳታውያን መላእክት እየጠበቁ እግዚአብሔር እየጠበቀ እንዴት ቁልቁል ወርደህ የአይጥ ሬሳ ትፈራለህ? በጣም ሞት እኮ ነው ይሄ። በሆነ የመጨር ውድቀት እኮ ነው። አሁን ጥምቀት ይሄዳል። አንዳንድ ሰው እንጠመቅ ብለው እኔ ከዚህ በፊት ተናግሬያለሁ። አጥማቂዎች መቼም በዝተዋል ዛሬ ታውቃላችሁ አይደል? በየመንደሩ ሁሉም ላጥምቅ ነው የሚለው። እኔ ውሃውን ከየት እንደሚያመጡት ነው የሚገርም። በዚህ በጠፋ የአዲስ አበባ ውሃ ያጠምቃሉ። እና ጎረቤታሞች ተስማምተው ለመጠመቅ አብረው ይሄዳሉ። ሰምታችሁኛል? እማማ ገሊትና እማማ ገሊት ተጠራርተው ነይ እስቲ ጸበል ደርሰን እንምጣ፣ እዛ ቦታ እገሌ ያጠምቃሉ ይባላል ብለው ይሄዳሉ። ሲሄዱ እየተጫወቱ እየተወያዩ በታክሲ አንቺ ክፈይ እኔ ልክፈል እኔ ታግለው በፍቅራቸው የተነሳ የሚገርመው ሲመለሱ ተኮራርፈው ነው የሚመለሱት። ለምን እንደው ታውቃላችሁ? አጥማቂው ሲያስለፈልፍ ጎረቤትሽ አተኛልሽም ያሰኛት። በደንብ ሰምታችሁኛል? እየተሳሳቁ ሂደው አንቺ ትብሽ አንተ ትብስ ብለው ሂደው ሲመለሱ አብረው ቡና ሊጠጡ ፕሮግራም ይዘው የሄዱ ሰዎች ሲመለሱ ተኮራርፈው ይመለሳሉ። ለምን? አይ የአንቺ ችግር እኮ ከጎረቤት ነው ይላል። ጌታዬ አጥማቂና ጠንቋይ ብልጥ ነው፣ ግምት ይችላል። ከሜትሮሎጂ ይከፋል። ይገርማቸዋል ግምቱ። ኧረ በደንብ አጨብጭቡ። እኔ በእውነት ማርያምን ነው የምላችሁ፣ ሕሊና የሚባል ስላለን እውቀት የሚባል ስላለን ገድቦን እንጂ እኔ በዛ ጉዳይ ብሰማራ የአዲስ አበባ እንደ በግ ነዳው ነበር። እናውቀዋለን፣ ሲስተሙ እናውቀዋለን ብልሃቱ። አሁን እነዚህ ህፃናት መጨረሻ ተረት እነግራችኋለሁ። እሺ ህፃናት፣ እስኪ ህፃናት ብቻችሁን አጨብጭቡ። ኧረ እንዴ እማማ እነማማ ሁሉ አጨበጨቡ። ህፃናት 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 ብቻ አጨብጭቡ እስኪ። ወላጆቻችሁ ተባብሯችሁ ይመስለኛል እንጂ። እሺ መጨረሻ ተረት እነግራችኋለሁ። እሺ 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 በሉ ድገሙት። ድምጻችሁ ሲያምር እናቴ ገና በመጠጥ በሐሜት ያልቆሸሸ። የእኛ እኮ ይገርማል። ጋራጅ የገባ መኪና ይመስል የተኮራ ሐሜቱ፣ ጥላቻው፣ መጠጡ ዝጎ ያልተሞረደ ይገርማቸዋል። ደህና ዋላችሁ። አሁን ልብ አድርጉ። እነዛ ሰዎች አብረው ሊጠመቁ ሂደው ተጣልተው የሚመጡት ለምንድን ነው ሲባል ጎረቤትሽ እኮ አተኛልሽም። ጎረቤት እኔ እግዚአብሔር ምስክሬ ነው፣ በቅዱስ ሩፋኤል ፊት ነው የምናገረው። አንድ ቦታ ስሙን የማልጠቀሳችሁ መምህር ሮዳስም እኔም ሂደን ያስተማርንበት ወደ ውጭ ሀገር አለና ባልና ሚስት ተፋቱ። እኔ አስተምር ምከር ተብዬ መጣ። ሴትዮዋን አገኘዋል። ምንድን ነው ሶስት ልጆች አሏቸው። ተግባብተው ተስማምተው በጣም ጥሩ ስራ የሚሰሩ ባለሙያ ሰዎች ናቸው። በስንት ዓመታቸው ሴትዮዋ ሂዳ ለመጠመቅ ሂዳ ምንድን ነው ሲባል በእንዲህ አድርጎ መድኃኒት ያደረገብሽ ባልሽ ብሎ ነገረ ሰው። ተፋተው ትዳሩ ተበጥብጦ እነዛን የመሰሉ ወርቃማ ልጆች ያለ አባት ያለ እናት ለብቻ ሊያድጉ ሰይጣን የጠነሰሰው ጥንስስ እግዚአብሔር ረድቶን እኛ አከሸፍነው፣ ቦምቡን ፈንጁን አከሸፍነው። እውነቱን ለመናገር እና ክርስቲያን በመላምት አይኖርም፣ በግምት አይኖርም። የሚጠብቅህ፣ ድገሙት፣ የሚጠብቅህ አይተኛም አይደለም፣ አያንቀላፋም በሉት። የሚጠብቅህ፣ እሺ፣ ያንተ አምላክ አንተን ከሰፈር ሟርት መተት መጠበቅ ያቅተዋል? ከውሻ፣ ከድመት፣ ከአይጥ፣ ከዶሮ ሬሳ መጠበቅ ያቅተዋል? አያቅተውም። ለዚህ ነው